በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ይጠቀሳል የጥምቀት በዓል። በዓሉን በርካታ የእምነቱ ተከታዮች ተሰባስበው ሃይማኖታዊ ስርዓቱን በጠበቀ መልኩ ያከብሩታል። በባህር ዳር ከተማም በዓሉ ያለምንም የጸጥታ ችግር እንዲከበር ቅድመ ዝግጅት ማድረጉን የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ኮማንደር ውበቱ አለ ገልጸዋል።
ለክርስትና ሃይማኖት ተከታይ ህብረተሰብ ክፍል እንኳን ለጥምቀት በዓሉ በሰላም አደረሳችሁ ለማለት እፈልጋለሁ። ከዛ በመቀጠል ያው እንግዲህ ይሄ በዓል በየዓመቱ በደመቀ ሁኔታ ነው የሚከበረው። በዘንድሮ ዓመትም ይሄ በዓል በተሳካ እንዲፈጸም የተለያዩ ዝግጅቶችን በእኛ በኩልም አድርገናል። የመጀመሪያው ነገር ለዚህ ስራ ሊሰማራ የሚችል የጸጥታ ኃይል ራሱን ችሎ ተደራጅቷል።
የበዓሉን አከባበር በተመለከተም ከተለያዩ የህብረተሰብ ክፍሎችና የሃይማኖት አባቶች ጋር ውይይት ተደርጓል ነው ያሉት።
ለህብረተሰቡም በየደረጃው ግንዛቤ ፈጥረናል። ከሃይማኖት አባቶች፣ ከታዋቂ የሀገር ሽማግሌዎች፣ ከወጣቱ፣ ከሁሉም የህብረተሰብ ክፍል ማለት ይቻላል ከገጠር እስከ ከተማ ግንዛቤ ፈጥረናል። የተሻለ መግባባትም ፈጥረናል ብለን እናስባለን። በተለይም ደግሞ የሃይማኖት አባቶች ባለቤት ሆነው ከጸጥታ ኃይሉ ጎን ሆነው የራሳቸውን ሚና እንዲጫወቱም ከእነሱ ጋርም ሰፊ ነገሮችን ሰርተናል የሚል እምነት አለን።
የትራፊክ መጨናነቅ እንዳይፈጠር ተሽከርካሪዎች አማራጭ መንገዶች እንዲጠቀሙና ምዕመኑ በነፃነት እንዲንቀሳቀስም ቅድመ ዝግጅት ተደርጓል ብለዋል ኮማንደር ውበቱ።
የትራፊክ ስምሪታችንም ከዚሁ ጋር ተያይዞ ለማጠናከር ሞክረናል። በተለይ እነዚህ ከባባድ ተሽከርካሪዎች አማራጭ መንገዶች አሉ። በዛ እንዲሄዱ የማድረግ ስራ ነው እየሰራን ያለ ነው ከዛሬ ጀምረን። ከዛም ባለፈ በጸበል ቦታው አካባቢ ተሽከርካሪዎች የማይቆሙበት ሁኔታ ነው ያለው። በተለይ እዚህ አካባቢ ላይ ጠንከር ያለ የትራፊክ ስምሪት አለ።
የበዓሉ ተሳታፊዎችም በዓሉ በሰላማዊ መልኩ እንዲከበር ከጸጥታ አካላት ጋር በመተባበር የበኩላቸውን ኃላፊነት እንዲወጡም ጥሪ አቅርበዋል።
ህብረተሰቡ ቢሆን ከዚህ ቀደም የነበረውን ከጸጥታው ጎን በመሆን ሰላማዊ ሁኔታ እንዲፈጠር የሚያደርገውን ነገር የበለጠ ተሳትፎ እንዲኖረው እና እንዲያደርግ በዚሁ አጋጣሚ ለማሳሰብ እፈልጋለሁ።